የቡርኪና ፋሶ ትንሣኤ ዳግም የማንሰራራት ምክንያት የሀገሩ ታላቅ ሰው የፓን አፍሪካኒስቱ ቶማስ ሳንካራ የመንፈስ ወንድም ሲሉ የሚገልጹት ብዙ ናቸው። ወጣቱን አነጋጋሪውን መሪ ኢብራሂም ትራኦሬን። ይህ አሁን ላይ በቡርኪና ፋሶ ላይ ላቀጣጠለው ሁለንተናዊ ማሻሻያ የተሰጠው ውዳሴ ነው። ኢብራሂም ትራኦሬ ተስፋ ለቆረጡ፣ በብዙ የከፋ ውጥረት ውስጥ ለነበሩ የአገሩ ዜጎች ፀሐይ ሆኖ የወጣ የተስፋ ብርሃንን ያሳየ ታላቅ ሰው ነው። አንዳንዶች ስራውን ከእድሜው አነጻጽረው ተአምረኛው ወጣት ሲሉም ይጠሩታል። ፕሬዝዳንት ኢብራሂም ትራኦሬ ምዕራባውያን የችግሮቻችን ሁሉ ምንጮች ናቸው ይላል። በዚህም አፍሪካ ከምዕራባውያን ተጽዕኖ እንድትላቀቅ ይፈልጋል። በተለይ ደግሞ ከቅኝ ገዥነት እሳቤ ያራቀ ሀገር የመቀራመት ጥማት አለባት የሚላትን ፈረንሳይ በሳሄል ቀጠና አቅም እንዳይኖራት ለማድረግ ሲል የማይፈነቅለው ድንጋይ እንደሌለ ይነገራል። እንደ አውሮፓ አቆጣጠር በ2022 የፈረንሳይ ጦር ከቡርኪና ፋሶ ጦር ጋር በትብብር ለመስራት በነበረው ውል መሰረት መሳሪያውን ወድሮ በተጠንቀቅ ቆሟል። አምባገነኑን ፕሬዝዳንት ፈንቅለው ስልጣን ላይ የወጡት ፖል ሄነሪ ዳሚባ በአንድ በኩል የፈረንሳይ ጫና፣ በሌላ በኩል የታጣቂዎች አመጽ አጣብቂኝ ውስጥ ከተታቸው። ይህኔ ያልታሰበው ወጣቱ የጦር ካፕቴን ኢብራሂም ትራኦሬ ከጓዶቹ ጋር በመሆን ፖል ሄነሪ ዳሚባን ከስልጣን አውርዶ በርከት ያሉ ወታደሮች በተሰውበት ኦፕሬሽን ወደ ስልጣን መጣ። ቡርኪና ፋሶን ይህ ወጣት እንዴት ያደርጋት ይሆን ሲባል ባልታሰበና ባልተገመተ ፍጥነት በሁለንተናዊ እድገት ያስመነድጋት ያዘ። የቡርኪና ፋሶ ዜጎች በፈረንሳይ ብዝበዛና በሀገሪቱ ባለስልጣናት ጭቆና የሚሄዱበት የሚሸሹበት በጠፋበት ወቅት ኢብራሂም ትራኦሬ ክስተት ሆኖ መጣ። ሁለቱንም የሀገሬውን ሕዝብ ጠላቶች ከሕዝቡ ጫንቃ ላይ አሽቀንጥሮ ጣላቸው። የፈረንሳይን ወታደሮች ጉላቸውን ቀዶ ጓዛቸውን አሸክፎ ወደ አገራቸው ሸኛቸው። ከፈረንሳይ ጋር ተመሳጥረው ሀገራቸውን በማዘረፍ ሕዝባቸውን ሲያሰቃዩ የነበሩ የአገሪቱን ባለስልጣናት ከስራቸው ነቀላቸው። ፍርድ ቤቶችን በአዲስ አዋቀረ። ሙሰኛና ሕግ ሸቃጭ ዳኞችን በማሰናበት የአገሪቱን ባህልና ወግ ከዘመናዊው ሕግ ጋር አሰናስለው የሚሰሩ አዳዲስ ዳኞችን በየፍርድ ቤቱ አስቀመጠ። የቡርኪና ፋሶን የዘመናት እንባ ሊያብስ የመጣው ኢብራሂም ትራኦሬ ካንደበቱ እኔ የሚል ወሬ ተሰምቶ አያውቅም። አልፎ አልፎ በብሔራዊ ቴሌቪዥን ቀርቦ ከሚያደርጋቸው ንግግሮች ውስጥ አብዛኛው ነገር የተሻለ ቀን ይመጣል የሚል ነው። ኢብራሂም ትራኦሬ ነገ የተሻለ ቀን ይመጣል የሚለው ዛሬ በጀመራቸው ፕሮጀክቶች የሚገኘውን ትሩፋት ህዝቡ እየተቋደሰ ባለበት ነው። የቡርኪና ፋሶ ህዝብ ለዘመናት ተሸክሞት ከኖረው መከራ አንጻር ነገ ሳይሆን አሁን የትራኦሬን በረከት መካፈል ጀምሯል። በእርግጥም የታሪክ አዋቂዎች የዛሬውን ኢብራሂም ትራኦሬን ከትላንቱ ቶማስ ሳንካራ ጋር በብዙ መልክ ያመሳስሉታል። ምክንያቱም ትራኦሬ ወደ ስልጣን ከመጣ በኋላ አይን የሆነውን የሀገሪቱን ሀብት በቀዳሚነት ለህዝቡ ማድረግ ላይ ታሳቢ የሆነ ስራን ሰርቷል። የአፍሪካ አራተኛዋ ወርቅ አምራች ሀገር ቡርኪና ፋሶን ከቅኝ ገዢዎች ተጽዕኖ ማላቀቅ አለብኝ ብሎ ወሰነ። ይህ ውሳኔውም በ1980ዎቹ የነበረውን ታሪክ ደገመ። የአገሪቱን የወርቅ ክምችት በብሔራዊ ሀብትነት አጠቃለለ። በፈረንሳይ የበላይነት ይዘወር የነበረውን ዘርፍ ፍጹም የአስተዳደር ለውጥ አደረገበት። ለኢንዱስትሪ መስፋፋትና ለግብርናው ዘርፍ የላቀ አበርክቶ ያለው ትራኦሬ ባለፉት ዓመታት ሁሉ ተግባሩ ብሎም ቃሉ ከትላንቱ ሳንካራ ጋር አንድ አይነት ነው። ቶማስ ሳንካራ ቡርኪና ፋሶ ራሷን ችላ በሁለት እግሯ ቆማ የማየት ህልም ነበረው። ሆኖም ሰውየው በውስጥና በውጭ ጠላቶች ተዋክቦ ተገደለ። ዛሬ ምንም እንኳን ቶማስ ሳንካራ ቀና ብሎ መመልከት ባይችልም ኢብራሂም ትራኦሬ እየፈጸመ ያለው ያንን ነው። ባለፉት ጥቂት ዓመታት ውስጥ ቡርኪና ፋሶ የራሷን አውሮፕላን ማብረር እንድትችል ማድረግ፣ አዳዲስ የአየር ማረፊያዎችን መገንባት፣ በአፍሪካ ምድር የመጀመሪያው የተባለውን የኤሌክትሪክ መኪና ማምረቻዎችን መክፈት፣ የምግብ ማቀነባበሪያ ፋብሪካዎችን መክፈት ከተሳኩለት ውስጥ ጥቂቶቹ ናቸው። የቶማስ ሳንካራ ወንድም ቫለንቲን ሳንካራ እንደሚለው በወንድሙ የተጀመሩና ታቅደው የነበሩ ስራዎች አሁን ላይ መቀጠላቸውን ይናገራል። ቫለንቲን ሳንካራ እንደሚለው ዛሬ በቡርኪና ፋሶ የምንመለከታቸው ነገሮች ሁሉ ተጨባጭ ናቸው። ይህ ደግሞ ኢብራሂም ትራኦሬ ቃል ከመግባት የተሻገረ ህልምን እውን የሚያደርግ አቋም ባለቤት መሆኑን በትክክል ያሳያል ብሏል። በየቦታው ግንባታ አለ። በየቦታው ስራና ለውጥ አለ። ቡርኪና ፋሶውያን ደግሞ በትክክል የሚያልሙትን እውነት ሆኖ ማየት ከቻሉ ያለ ጥርጥር ከመሪያቸው ጎን ናቸው። ትራኦሬ ዛሬ የዚህ ድል ባለቤት ነው ብሏል።
በወርሃ ሐምሌ አጋማሽ ላይ የታተመ የዓለም ባንክ መረጃ እንደሚያሳየው የቡርኪና ፋሶ ኢኮኖሚ በ2023 ከነበረበት 3% በ2024 ወደ 4.9% አድጓል። እንደ ባንኩ መረጃ ባለፉት 12 ወራት ብቻ በኢብራሂም ትራኦሬ ስትራቴጂ ከ700 ሺህ በላይ ሰዎች ከአስከፊ ድህነት ወጥተዋል። ኢብራሂም ትራኦሬ ባደረገው አንድ ንግግር ልክ እንደ አባቶቻችን ሁሉ ስለ ሀገራችን እንታገላለን፣ ኢምፔሪያሊዝምን እንጥላለን፣ ቡርኪና ፋሶ በዚያ አካሄዳችን ደግሞ ያለ ጥርጥር ታሸንፋለች ሲል በተለይም አብዮቱ የሚታሰብበት 42ኛ ዓመት ክብረ በዓል ላይ በማኅበራዊ ትስስር ገጹ ላይ መጻፉን የብዙዎችን ትኩረት ስቦ ነበር።
Never come to pass because the required conditions and circumstances simply do not exist. Because instead this war has come to bond us, unite us, and more than ever, we remain standing.
ታሪክ ያልዘነጋው ቶማስ ሳንካራ ቁርጠኛ፣ እንደዋዛ የማይገኝ፣ ኢፍትሐዊነትን የሚጸየፍና አፍሪካውያን ይመዘኑ የነበረበትን ፍትህ የራቀው ሚዛን የሚጠላ ነበር የሚለው ወንድሙ ቫለንቲን ሳንካራ በተለይ በሁሉም ነገር ነጻነትን መቀዳጀት መቻል የድሎች ሁሉ ጅማሮ ነው ይላል። ይህ ደግሞ በካፒቴን ትራኦሬ እውን ሆኗል ብሏል። እናም ቶማስ ሳንካራ በስልጣን በቆየባቸው 4 ዓመታት ውስጥ በጣም ይጸየፍ የነበረው ሙስናና የምዕራባውያንን እርዳታ ነበር። ለዚህም ነው ይህን ታላቅ ወኔያምና ቁርጠኛ ሰው የተነጠቁት የአገሬው ሰዎች ዛሬ ትራኦሬን እንዳይናቸው ብሌን የሚያዩት። ለዚህም ማሳያው በአፍሪካ የአሜሪካ ኮማንደር የሆኑት ጀነራል ማይክል ላንግሌ ኢብራሂም ትራኦሬን የሀገሪቱን ሀብት እያባከነ ነው ሲሉ በተቹ በቀናት ውስጥ አሜሪካዊውን ጀነራል በመቃወም አደባባዮች በሰልፍ ተጥለቅልቀዋል። እነዚህ ሰላማዊ ሰልፎች ደግሞ ከቡርኪና ፋሶ ውጪ በለንደንና በአሜሪካም የተደረጉ ነበሩ። በተለይ የምዕራባውያኑ መገናኛ ብዙሃን ተቀባብለው የዘገቡት የጀነራሉ መልእክት ትራኦሬ የሀገሪቱን ከወርቅ ዘርፍ የሚገኝ ጠቀም ያለ ገንዘብ ለወታደራዊ ኃይሉ እድገት ብቻ እየተጠቀመበት ነው፣ የሀገሬውን ሕዝብ ጥቅም በተመለከተ ትቶታል የሚል ይዘት ነበረው። ይሄ የጀነራሉ ትችት በቡርኪና ፋሶውያንም ሆነ በቀሪ አፍሪካውያን አልተወደደም። ገና በ30ዎቹ የዕድሜ ክልል ውስጥ የሚገኘው ኢብራሂም ትራኦሬ ከቢሮ ስራ እስከ ጦር ኃይሉ ጋር መውጣት መውረድ የሚታክተው አይደለም። የኢብራሂም ትራኦሬ አስተዳደር አሁን ላይ በቀዳሚነት እየሰራ ያለው በሃይማኖትና በጎሳ ተደራጅተው ቡርኪና ፋሶን አሳሳቢ ደረጃ ላይ ያደረሷትን ታጣቂዎች መልክ ማስያዝና ከ60% በላይ የሚሆነው በድህነት ውስጥ ያለውን የሀገሬውን ዜጋ ሕይወት ኢኮኖሚያዊ ማሻሻያዎችን በማድረግ መለወጥ ነው። የትራኦሬ አስተዳደር ለኢኮኖሚ እድገት ያቀደውን ዓላማ ለማሳካት ሁለት የወርቅ ማዕድን ማውጫዎችን ብሔራዊ አድርጓል። ከዚህ በኋላ ያልተጣራ ወርቅ ወደ ውጭ መላክን አግዷል። ለዚህም የሚሆን የወርቅ ማቀነባበሪያን ገንብቷል። በየዓመቱ 150 ቶን ወርቅ ለማምረት የሚያስችል ፕሮጀክትም በሀገሪቱ ማስጀመር ችሏል። ከወርቅ በተጨማሪ ቡርኪና ፋሶ በዚንክ፣ ማንጋኒዝና መዳብን ጨምሮ በማዕድናት የበለጸገች ሀገር እንደመሆኗ እርምጃው ብዙ ሀሳብ እንዲንጸባረቅበት ምክንያት ሆኗል። ትራኦሬ ለምዕራባውያን ኃይሎች ያለው የማይዛነፍ አቋም፣ ለሀገሬው ሕዝብ የሰጠው ወኔና ሌሎች ጉዳዮች ተደማምረው ትራኦሬ ራሱን የቻለ ገዥ ብቻ ሳይሆን በሚሊዮን የሚቆጠሩ አፍሪካውያንን አድናቆት እንዲያገኝ አስችሎታል። ትራኦሬ ዲሞክራሲን በተመለከተ የተሰነዘረበትን ትችት በሰማ ጊዜም ምላሽ ሲሰጥ እንዲህ ብሏል። የሚገርመው አሁን ላይ ምዕራባውያን በሀገራችን ዲሞክራሲ ስለመስፈን አለመስፈኑ ያነሳሉ። ግን አሁን እዛ ደረጃ ላይ አይደለንም። ዲሞክራሲ ከጥያቄ ውጭ ነው። እዚህ ላይ ጮክ ብለንና በግልጽ መናገር ካለብን በዲሞክራሲ ውስጥ አይደለንም፣ በህዝባዊ ተራማጅ አብዮት ውስጥ ነን ሲልም አነጋጋሪ የአጸፋ ምላሽ ሰጥቷል። እነዚህ ምላሾቹ ትችቶችን ያስነሳሉ፣ ከቡርኪና ፋሶውያን ጋርም ሆድና ጀርባ ያደርገዋል የሚል ስጋት ተፈጥሮ የነበረ ቢሆንም የሆነው ግን ፍጹም ተቃራኒው ነበር። ምክንያቱም ትራኦሬ ያስጀመረው አብዮት ቀልብን የሳበና ምክንያታዊ ስለነበር እንደሆነ ተንታኞች ያነሳሉ። የሆነው ሆኖ ምዕራባውያን የትራኦሬን ተግባር እግር በእግር መተቸታቸውን ቀጥለዋል። በፈረንሳይና በሌሎች ምዕራባውያን ድጋፍ መፈንቅለ መንግስት የተደረገበትና የተገደለው ቶማስ ሳንካራ ራዕይ አስቀጣይ መሆኑ አሁንም የሚያቃጥላቸው ጉዳይ ሆኗል።
ከጋናው ኳሜ ንክሩማ እስከ ዲሞክራቲክ ሪፐብሊክ ኮንጎ ፓትሪስ ሉሙምባ ብሎም ሌሎች አፍሪካዊ እሳቤን በሚያቀነቅኑ መሪዎች ላይ ምዕራባውያኑ ያላቸው ጥላቻ ሴራን በመጎንጎን ከህዝባቸው ጋር የሚያቃቅሩበት መንገድ ሁሉ በሀገሬው ሰዎች ዘንድ ሰርጾ የገባ መልእክት አለው። ይህም ቡርኪና ፋሶውያን ሁሌም ለታጋዩ ትራውሬ ደጀን እንዲሆኑ ያደርጋቸዋል። ያም ቢሆን ትራውሬ ባለፈው ዓመት የሀገሪቱን የስልጣን አስተዳደር ከወታደራዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለማሸጋገር እንደሚሰራም ቃል ገብቷል። ብሔራዊ ምክክር ማድረግም የውጥኑ አካል ነበር። ለዚህ የተቆረጠው ጊዜ ደግሞ እንደ አውሮፓ አቆጣጠር በሐምሌ 2024 የነበረ ቢሆንም ያንን ማሳካት አልተቻለም። ምክንያቱ ደግሞ አሁን ቡርኪና ፋሶ ባለባት ከፍተኛ የጸጥታ ችግር ነው። ከ40 እስከ 60% የሚሆነው የአገሪቱ ክፍል ዛሬም ከመንግስት ቁጥጥር ውጭ ነው። እነዚህንና ሌሎች ምክንያቶችን የሚያነሱት ተቺዎች ትራውሬና ወታደራዊ መንግስቱ ለጸጥታ ችግሮች መፍትሄ ማግኘት አልቻለም ይላሉ። ሆኖም ትራውሬ የሩሲያ የወታደርም የጦር መሳሪያም ድጋፍ ታክሎበት እነዚህን የአገሪቱን ምስቅልቅሎች መልክ ለማስያዝ እየሰራ ነው። ለትራውሬ የሚሰጠው አድናቆት የሚከተለው ርዕዮተ ዓለም ላይ መሰረት ያደረገ ነው። ትራውሬ እንደሚለው አሁን እኛ የሚያስፈልገን አንድነት ነው። በአንድነታችን ኢምፔሪያሊዝምንና ዘመናዊውን የእጅ አዙር ቅኝ ግዛትን መዋጋት እንችላለን። ግን ልብ በሉ፣ ይህን ካላደረግን ምዕራባውያኑ ለእኛ የሚሆን ድግስ አላቸው። በጦርነት እንድንታመስና ሀብታችንን መጠቀም እንዳንችል የማድረግ ህልም አላቸው። ይህ ህልማቸው ከተሳካ ደግሞ ለሀብታችን የበይ ተመልካች ሆነን እነሱ እንዳሻቸው ይፈነጩበታል ሲል አቋሙን ገልጿል። የሀገርን አቅም በውስጥ አቅም መጠቀም፣ ሀብትን አሳልፎ አለመስጠት መርሁ የሆነው ትራውሬ በዚህ ዓመት በወርሃ መጋቢት በአገሪቱ የመጀመሪያ የሆነውን የወተት ማቀነባበሪያ ፋብሪካ አስመርቋል። ይህን ተከትሎ ደግሞ ሌሎችም ፋብሪካዎች ለስራ ዝግጁ ሆነዋል። ይህ ደግሞ የሀገር ውስጥ የወተት ምርት ተደራሽነትን እጅግ የሚጨምር መሆኑ ትልቅ ተስፋ እንዲጣልበት አድርጓል። የኤሌክትሪክ መኪና ማምረቻው፣ የምግብ ማቀነባበሪያ ፋብሪካው፣ እነዚህ የትራውሬ ተጨባጭ ተግባራት ካለፈው የሳንካራ ዘመን ህልም ጋር በብዙ መልኩ እንዲመሳሰሉ አድርጓቸዋል። ራስን በራስ የመቻል መርህ፣ ለግብርናው ዘርፍ ልዩ ትኩረት መስጠት፣ የአካባቢ ጥበቃ፣ የሴቶች መብት፣ ጤናና ሌሎች መሰረታዊ ዘርፎች ሁሉ በራሳችን በቡርኪና ፋሶ ሰዎች አቅም ይጎልብቱ ማለትና ይህንን መርህን በተግባር መዋል ትንሹ ሳንካራ ተብሎ ለመጠራቱ ምክንያት ሆኗል። ቶማስ ሳንካራ የሀገሪቱን መጠሪያ ስም ከአፐር ቮልታ ወደ ቀድሞ ስሟ ቡርኪና ፋሶ እንደቀየረ ሁሉ ትራውሬ የቀድሞ ቅኝ ገዢዎች መገለጫ የነበሩትን ምልክቶች ሁሉ ከሀገሪቱ ምድር አጥፍቷል። ዳኞች፣ ጠበቆች፣ ተማሪዎች ሁሉ የሚለብሱት መደበኛና የደንብ ልብሳቸው የውጭ ምርት ያልሆኑ በሀገሬው ሰዎች እጅ የተመረቱ እንዲሆኑ ማድረግም የነጻነት ወዳዱ ትራውሬ ስራዎች ናቸው። ይህ ደግሞ የቡርኪና ፋሶ ጨርቃጨርቅ ፋብሪካዎች ትንሳኤን እውን እንዲሆን አድርጓል። ብልጣብልጥ የቅኝ ገዢዎች ስርዓት ሲል የሚጠራውን ያደጉ ሀገራት ተልዕኮ የማክሸፍ ወኔ ባለቤት የሆነው ትራውሬ በሀገሪቱ ታጣቂዎች ጫና የበረታበት፣ በምዕራባውያኑ ስውር ሴራዎችና የሰሉ ትችቶች የሚሰነዘርበት ቢሆንም አሁንም ስለ ሀገሩ ብሎም ስለ አፍሪካ የአንድ አቋም ባለቤት ነው። ሁሉም እኛ ዘንድ አለ፣ አፍሪካን ከተቀራማች ማዳን ደግሞ የቤት ስራችን ነው ይላል። ለአፍሪካ መሪዎችም መልእክት ያስተላለፈው ኢብራሂም ትራውሬ የአፍሪካ መሪዎች ለምዕራባውያን አሻንጉሊትነታቸውን ማቆም አለባቸው ብሏል። ኢብራሂም ትራውሬ ፈረንሳይ ጥርሷን እንደነከሰችበት ምዕራባውያንም አጥብቀው እንደሚተቹት በስልጣን ላይ መቆየቱን በርካቶች ይጠራጠሩ ነበር። ሆኖም ግን ሰውየው ከሩሲያ ጋር በፈጠረው ወዳጅነት ከግሉ እስከ አጠቃላይ አስተዳደሩ ደህንነቱን የምታስጠብቅለት የቭላድሚር ፑቲኗ ሩሲያ ነች። በርካታ የሩሲያ ኮማንዶዎች አይናቸውን ሳይከድኑ ይጠብቁታል። በእርግጥም ቭላድሚር ፑቲንም ቃል በቃል እንዳሉት ኢብራሂም ትራውሬን እንደ ወንድም ስለቀረበን እንጠብቀዋለን ብለዋል። አሜሪካም ሆነች ፈረንሳይ የአንዲትን ሉዓላዊት ሀገር ፕሬዝዳንት በየትኛውም መንገድ የማንሳት ስልጣን የላቸውም ብለዋል። ኢብራሂም ትራውሬ በቡርኪና ፋሶ የሚተራመሱትን አማጽያን ታጣቂዎችን ለማጥፋት በሚያደርገው ጥረት በዛም ላይ የሩሲያ ድጋፍ ከፍተኛ ነው። ከዚህ በተጨማሪም ቭላድሚር ፑቲንና ኢብራሂም ትራውሬ ለኃይል ምንጭነት የሚውል ኒኩለር በጋራ ለማምረትም ስምምነት አድርገዋል። ታሪክን የሰነዱ ጸሐፍት ኢብራሂም ትራኦሬ ጥሩ አደራ ተቀባይ ነው ይሉታል። ታሪክ አገላብጦ ቡርኪና ፋሶ ልትደርስበት የምትፈልገውን ህልም በውን እየፈታላት ነው ይላሉ። እንደ አውሮፓ አቆጣጠር ከ1983 አብዮት በኋላ ከ4 አስርት ዓመታት በላይ ከተሻገረ ዝምታና ጭቆና ወዲህ ቡርኪና ፋሶ ስለ ሉዓላዊነቷ ታላቅ እርምጃን ተሻግራለችም ይላሉ። ታሪክ የ1987ቱን መፈንቅለ መንግስት ሲያስታውሰን ቶማስ ሳንካራን የተኩትና እንደ አውሮፓ አቆጣጠር እስከ 2014 በፕሬዝዳንትነት ሀገሪቱን የመሩት ብሌስ ኮምፓውሬ ከሌሎች አጋሮቻቸው ጋር ሆነው በፈረንሳይ እርዳታ ታግዘው ያቀነባበሩት እልቂት ነበር። ክስተቱ በሳህል ቀጠና የነበረውን ቅኝ ግዛትን በቃን የማለት ንቅናቄ አፈር ድሜ ያበላ እንደነበርም ይታወሳል። በሀገሩ ልጅ ብሌስ ኮምፓውሬና በውጭ ኃይሎች ጣልቃ ገብነት ስልጣን በመፈንቅለ መንግስት የተነጠቀው ቶማስ ሳንካራ በነበረው የ4 ዓመታት የስልጣን ቆይታ ተአምር ሊባል የሚችልን ስራ በመስራት ኃላፊነቱን በአግባቡ የተወጣ መሪ ነበር። ሳንካራ መሬትን ለገበሬዎች በፍትሐዊነት አከፋፍሏል። መሐይምነት ከሀገር ይጥፋ በሚል መርሁ መነሻነትም እንደ አውሮፓ አቆጣጠር በ1983 13% ብቻ የነበረውን የትምህርት ተደራሽነት በ1987 73% ማድረስ ችሎ ነበር። ፈጣንና ቆራጥ በሆነው አመራሩ በስልጣን ዘመኑ የማህበረሰብ ጤና አጠባበቅ ላይም ብዙ በመስራቱ ከዛን ጊዜ ቀድሞ ተደርጎ በማይታወቅበት ደረጃ የማጅራት ገትር፣ የቢጫ ወባና ኩፍኝ 2.5 ሚሊዮን ህጻናት ክትባት ማግኘት እንዲችሉ አድርጓል። ታዲያ ማስታወሻ ይሆን ዘንድ በተሰራለት መታሰቢያ ፊት ለፊት ቆሞ ይህን ስራውን የሚያነሳው ወንድሙ ቫለንቲን ሳንካራ ትላንትን አስታውሶ ከማሞገስ ባለፈ ዛሬ ያንን ታሪክ እጅግ ድንቅ በሆነ ፍጥነትና ሐቀኝነት ማስቀጠል የቻለውን ሌላ የዘመኑን አርበኛ ካፒቴን ኢብራሂም ትራኦሬን ታሪክን የደገመ ሲል ያሞካሿል። ኢብራሂም ትራኦሬ አመጣጡ በአጭር ጊዜ መወደድን ማትረፍ፣ በወጣትነት አንቱታን ማግኘት አስችሎታል። ወደ ስልጣን ድንገት ከመምጣቱ በፊትም ሰዎች ስለ እሱ አልሰሙም። በፖለቲካዊ ተሳትፎም አይታወቅም። ሶቪየት ህብረት ስትፈራርስ በምስራቅ ጀርመን የኬጂቢ ወኪል ሆኖ አንድ ቢሮ ውስጥ ሲቆዝም እንደነበረው ቭላዲሚር ፑቲን፣ ኢብራሂም ትራኦሬም ሀገሩ ቡርኪና ፋሶ ላይ በውጭ ሀገራትና በውስጥ ባለስልጣናት በሚፈጸሙ ግፎች በዝምታ ውስጥ ድንገት በቁጭት የተነሳ ሰው ነው። ከጅምሩ ጀምሮ የቡርኪና ፋሶ ዜጎች መሪያችን ብለው ሊቀበሉት ፍጹም አልከበዳቸውም። ምክንያቱም ይዞ የመጣው የፖለቲካ ርዕዮተ ዓለም ሲናፍቁት የኖሩትን፣ ታፍነው ያልተናገሩትን ሁሉ የሚያስተነፍስላቸው ነበርና ነው። በኑሮ ደረጃ ዝቅ ያለ አቅም ካላቸው ወላጆች በ1988 የተወለደው ትራውሬ እጅግ ጸጥተኛ፣ ደግሞም ልባል የሚባል ማስተዋልን በጥልቀት የታደለ ነበር ይባልለታል። በዋጋዱጉ ዩኒቨርሲቲ ገብቶ ትምህርቱን የተከታተለ፣ በወታደራዊ ትምህርቶችም ርቆ የጠለቀ ነው። በወቅቱ ዕድሜውን ያዩ ኃላፊነቱ ይከብደው ይሆን በሚል የሰጉ አንዳንዶች ቢኖሩም ወጣቱ ትራውሬ ጥልቅ የሕዝብ ይሁንታን ማግኘቱ አጀግኖት መሰረታዊ ያላቸውን ለውጦች ለማድረግም ያልተጠበቁ እርምጃዎችን በቆራጥነት ተፈጻሚ አድርጓል። በተለይም ፈረንሳይን ከሀገሩ ስሯን ነቅሎ የጣለበትን ብቃት አፍሪካዊ ሁሉ የሚደነቅበት ተግባሩ ነው። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።